ላይ إنما جعل الإمام ليؤتم به አሉ። ኢማም መሪ የተደረገው ሰዎች ሊመሩበት ዘንድ ነው አሉ። فإذا ركع فاركعوا وإذا سجد فاسجدوا፣ እርሱ የሚያደርገውን እንድንከተል አዘውናል። እጅን አንስቶ ዱዓ ማድረግ ደግሞ الأمر فيه واسع፣ ነገሩ ያን ያክል ሰፋ ያለ ነው። ያ የሚከበር ነገር አይደለም። ከፈለገ ሰውየው አንስቶ ማድረግ ይችላል። ካልፈለገ ደግሞ ሳያነሳም ዱዓ ቢያደርግ ይችላል። እና እጅን ማንሳት ቢፈልግ አንድ ሰው የሚከለከልበት ማስረጃ የለም። እሺ።
Okay፣ የመጨረሻ ጥያቄ።
እሺ።
ኮሌጅ ውስጥ አብረን ጓደኞቼ ጋር፣ ሴቶች ጓደኞቼ ጋር ስንሰግድ፣ ሰላት ሲሰግድ سمع الله لمن حمده ሲል ربنا ولك الحمد ነው የምንለው ኢማሙ። ግን ከጓደኞቻችን ጋር ስንሰግድ አንድ ሰው ቀደም፣ አንዷ ጓደኞች ቀደም ብላ ስታሰግደን እንደዛ ማለት አይጠበቅብንማ?
لا፣ ማለት አለባቸው። ربنا ولك الحمد የሚለውን للإمام وللمنفرد፣ ኢማሙም ልክ እንዲሁ በተናጠል የሚሰግዱ ተከትለው የሚሰግዱ ማለት አለባቸው። سمع الله لمن حمده የሚለውን ባይሉ ችግር የለውም። ኢማሙ ካለ በቂ። ربنا ولك الحمد حمدا كثيرا طيبا مباركا فيه ይላሉ እነሱ። ወይንም ربنا ولك الحمد የሚለውን ብቻ ማለትም ይችላሉ። ስለዚህ ይሄ ተከትለው የሚሰግዱ ማለት አለባቸው።
Okay, thank you፣ አመሰግናለሁ።
ሰላም አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም።
አለ አልሐምዱሊላህ።
ጥያቄ አለኝ። እንግዲህ ድምጽ እየመለሰ ነው።
እሺ፣ ጥያቄሽ ምንድን ነው? የጀማ የሆን ከ እያወራ
ይሄ ማለት ነው አላህ ረሕማትና ረመዳን 2 ሳምንት ጾማ ከዛ ሞተች።
እሺ።
ያኒ መጾም አለብን የኛ ይዞች?
ከፋራ አውጡላት። ለእያንዳንዱ ቀን አንዳንድ ምስኪን ማብላት። በዚህ መልኩ አውጡላት።
ኢንሻአላህ፣ ባረከላሁ ፊክ።
አሚን። አላህ ይባረክ። አላህ ጀነተል ፊርደውስን ይወፍቃት።
አሚን አሚን።
إنما الله إله واحد سبحانه أن يكون له ولد، له ما في السماوات والأرض وكفى بالله وكيلا.
ሰላም።
لن يستنكف المسيح أن يكون عبدا لله ولا الملائكة المقربون وكيلا. ومن يستنكف عن عبادته ويستحسر فسيحشرهم إليه جميعا.
ሰላም አለይኩም።
ወአለይኩም ሰላም።
አንድ ጥያቄ ነበረኝ። ማለት አሁን በአላህ ያመነ ማለት ነው፣ ማለት የፈለገ ጥፋት ቢያጠፋ ተቀጥቶ ወደ ጀነት ነው የሚገባው ወይስ እንዴት ነው?
አዎ፣ ሙስሊም የሆነ ሰው በጀሃነም ውስጥ አይዘወትርም። ባለው ኃጢአት ልክ ወይ አላህ ይቅር ይለዋል። እናም ወይንም ደግሞ ከተቀጣ እንኳ ተቀጣ ቢባል ባለበት ኃጢአት ልክ ብቻ ነው። ሶላትን የማይሰግድ ሰው ግን ሙስሊም እንዳልሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በሌሎቹ ስራዎች ምክንያት ግን ተዘናግቶ ከሆነ ሰውየው በዚያ በኃጢአቱ ልክ ይቀጣና ወደ ጀነት መመለስ አይቀርም።
ስለዚህ ማንኛውም ጥፋት ብናጠፋ በአላህ ካመን ያው ጀነት እንገባለን።
አጥፋ እየተባለ ሰውየው ነፃ እየተሰጠ አይደለም። እንደዚህ አታጥፋ፣ ወንጀል ላይ አትውደቅ፣
እንደዛ ማለት ሳይሆን
ወደ ጀነት መመለሱ አይቀርም። ያ ሰላም፣ ያ ሰላም፣ ሰፈራችንን ላስታውቃችሁ። አይሰማኝም። እሺ ልጆች፣ መንገድ ላይ ስለሆነ በጣም ይተዋል። ማነው አንዴ ፋርማሲ ነው የሚባለው እስክደርስ ድረስ።
وقد كان فريق منهم يسمعون كلام.